ለመኖር የምደብር አይነት ሰው ነኝ እንዴ?
እንደሱ አልወጣኝም ሰውዬ። ግን በቃ እኔ በራሴ ተከራይቼ የምኖርበትን ቤት ነው የምፈልገው።
ግርምሽዬ።
አቤት።
አሁን ባረግነው ነገር ደስተኛ ነክ?
አዎ ደስተኛ ነኝ።
አንቺና ያሬድ ምን
ማለቴ ቆይ እንዴት አድርገሽ ነው እንደዛ የምታስደስችው?
የቤት ኪራዩ ራሱ ያው አይደል እንዴ?
እንዴ ቆይ የቤቱን ኪራይ አንተ ከሆንክ የምትከፍለው ተጠቃለህ ለምን አንደኛውን አብራችሁ አትኖሩ?
ኧረ ምንድን ነው በሀሳብ እንደዚህ ጭልጥ ያደረገ?
ጭልጥ አልኩ እንዴ?
ጭልጥ አልኩ እንዴ? የምርህን ነው? የምርህን እኔን እየጠየከኝ ነው? የለህም ሄደሃል እኮ።
ምን ላድርግ እባክህ፣ የሆነ ነገር እያሳሰበኝ ነው።
እኔን ስታውቀኝ ለወሬ ሰፍ የምል አይነት ሰው መስልሃለሁ?
አሁን እሱን ተወው፣ ቡናችንን እንጠጣና እንግባ።
ኧረ እባክህ እድሜ ልኬን ስታናዝዘኝ ኖረክ እንደዚህ አንድ ወሬ ባገኝ በቀላሉ ምለቅህ ይመስልሃል?
ምንም የምናወራው ነገር የለም። ይልቅ ሳይረፍድብን እንግባ።
ኧረ እባክህ አንተ ሰውዬ፣ እስኪ እንደ ልጅ መሆኑን ተወና ለምን የተፈጠረውን ነገር እውነቱን አትናገርም?
ያሬድ፣ እውነቱን ንገረኝ ካልከኝ በጣም ጭንቅ ብሎኛል። ምን ማድረግ እንዳለብኝ ራሱ ግራ ግብት ነው ያለ።
እንዴ ይሄን ያህል ምን ቢሆን ነው እንደዚህ ያጨናነቀ?
ይኸውልህ ያሬድ፣ ምን መሰለህ፣
ኧረ ግርማ፣ አሁን እኔንም አጨናነከኝ። ምንድን ነው?
ምን ላድርግ? ምን ብዬ እንደማወራ እኮ ግራ ግብት ስላለኝ ነው።
ችግር የለውም ንገረኝ። ጓደኝነታችን ለመቼ ነው? ደግሞ እኮ እኔ ጋር የሆነ መፍትሄ ይኖራል።
ይኸውልህ ያሬድ፣ እኔና ሚስቴ እዛ ነገር ላይ ያው አንጣጣምም። በቃ ብዙም አይደለም።
በቃ
አዎ
በቃ በቃ ይሄ ነው እንደዚህ ያስጨነቀ?
አዎ እሱን ያስጨነቀኝ። ምን ነው አንተ እንደዚህ በጣም አቀለልከው?
እንዴ ደግሞ አንተ የሰራውን ስህተት ደግሜ ልስራ እንዴ?
የምን ስህተት?
ይኸውልህ ግርማ፣ አሁን አንተን ያስጨነቀ ነገር እኮ በጣም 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 ቀላል ነገር ነው። አረ በዚህ ደረጃ ሊያስጨንቅ አይገባም ነበር።
እያወራህ ያለው ነገር ግን ገብቶሃል? እኔ እኮ እያልኩ ያለሁት እኔና ሚስቴ እዛ ነገር ላይ አልተጣጣምንም ነው። እንዴት ነው በዚህ ደረጃ የምታቀለው?
አረ ግርማ አረጋጋው እንጂ ይሄ እኮ በአንተ ችግር ላይ ብቻ የሚፈጠር አስመሰልከው። በሁሉም በየቤቱ ያለ ችግር ነው።
እንዴት?
ያለና የሚኖር ነገር ነው። አሁን ይሄ ሁሉ የምታየው ባለትዳር ሁሉ በትዳሩ ደስተኛ የሚሆን ይመስልሃል?
እሺ ንገረኝ፣ ምንድን ነው መፍትሄው?
ለማንኛውም ችግርህን በጣም ጥሩ ለሆነ ሰው ነው የነገርከው። ያው ችግርህን መፍትሄ መላ በሙሉ እጅ ላይ በቅርቡ አስቀምጥልሃለሁ።
እኮ ምላሹ ምንድን ነው ንገረኛ።
እሱን ለእኔ ተወው አልኩ። በቃ አሁን ጨርስና ተነስተን እንሂድ፣ ወደ ስራ እንግባ። ሰዓት ረፍዷል።
እኔ እኮ አሁን ግራ ገብቶኛል። በእርግጥ የኔም ችግር አለበት። ይኸው በግልጽ እያወራኋት አይደለም፣ እሷም ደግሞ ስሜቷን ደብቃኛለች። ስለዚህ እንግዲህ የእኛ ትዳር ምሳሌ እንደሚሆነው እንደምታዩት ነው። ይሄ ችግር ደግሞ እናንተም ቤት እንዳይፈጠር ሁለት ባለ ትዳሮች በግልጽነት መወያየት አለባቸው። ትዳር ውስጥ በሚፈጠሩ ግንኙነቶች ያለመደሰት ካለ መናገር፣ ያ ሰው ደግሞ እዛ ሰው ላይ ችግር ካለ ያስተካክላል። እኛም ቤት የተፈጠረው ይሄ ነው። ትልቁ ችግር እኔም ደፍሬ አላወራትም፣ እሷም ስሜቷን አትገልጽም። በቃ አለ አይደል፣ በሚፈጠሩት ግንኙነቶች መሀል ደስታ ስናጣ መኮራረፍ ምናምን ይመጣል።
እንዴ ሌሎቹም ባለትዳሮች ለዚህ አይደል እንዴ በግልጽ ባለመነጋገራቸው ሚስታቸውን አስቀምጠው በየማሳጅ ቤቱ በየምኑ እየሄዱ እዛ ተንፍሰው ይመጣሉ። ቤቱ እዚህ ይረበሻል በሰላም።
እንዴት አደርሽ አለምዬ?
እንዴት አደርሽ ቹቹዬ?
አለሁልሽ። እኔማ ምን አለሁ ብለሽ ነው?
አለን አለን።
እኔ የምልሽ ባለፈው የሆነ ነገር ጠይቅሻለሁ ብዬ እኮ።
ምን ነበረ?
ባለፈው ያልሽ ነገር እኮ በጣም እያሳሰበኝ ነው። እና ደግሞ እኔ የሰጠሁሽ መድኃኒት አጠቃቀሙ ስላላወቅሽበት ነው እንጂ በጣም ቆንጆ መድኃኒት ነው።
ውይ ቹቹዬ፣ አሁን አሳስቦሽ ስለጠየቅሽኝ በጣም አመሰግናለሁ። ግን ምንም የሚያስጨንቅ ነገር የለም።
ምንድን ነው የሚያስጨንቅ ነገር የለም ማለት?
ቹቹዬ፣ እኔ ራሴ ዝም ብዬ ራሴን አስጨንቄ እንጂ ያን ያህል የሚያስጨንቅ ነገር አይደለም።
አሁንም አልገባኝም።
ባሌ በእኔ ደስተኛ እንዳልሆነ ሳስብ የነበረው እኔ ነኝ። ዝም ብዬ ራሴን አጨናንቄ ነው እንጂ እሱ በእኔ ደስተኛ ነው።
አሃ ገባኝ። ቆይ ግን አንቺ ይሄን ነገር እንዴት አወቅሽ?
እኔ በምን አውቃለሁ? ነግሮኝ ነው እንጂ።
እንደሱ ከሆነ በጣም ጥሩ፣ ደስ ይላል። በእውነት በጣም ጥሩ ነው።
አዎ ቹቹዬ፣ በቃ አሁን ስራ ረፍዶብኛል። ልብሴን ቀይሬ መውጣት አለብኝ። እሺ። አብዛኛው ባለትዳሮች ከ180% ግልጽ ባለመነጋገር ምክንያት እስከ ፍቺ ይዳረሳሉ። ይህ ለምን ይመስላችኋል? ግልጽነት ስለሌለ ነው። እንኳን በትዳር ህይወት ላይ አይደለም በፍቅር ህይወት ላይ ራሱ ግልጽነት ከሌለ ፍቅራችን የትም አይደርስም። ብዙዎቹ እኮ አራት አምስት ልጅ ወልደው እስከ ፍቺ የሚዳረሱት በቤታቸው ቁጭ ብለው በግልጽ ስለማያወሩ ነው። ይህ ለምን ይመስላችኋል? ፍራቻ ነው። እኔ አላስደስተውም፣ እኔ አላስደስታትም፣ ብቻ የሆነ ነገር አድርጌው ሊሆን ይችላል። ስራ ደክሞት ሲመጣ ወይ በሌላ ነገር ተናዶ ሲመጣ በእኔ ሊሆን ይችላል። ይህ ሁሉ ቁጭ ብሎ ባለመነጋገር ነው። ባጭሩ ብቻ እያንዳንዷን ነገር እያንዳንዷን ቁጭ ብሎ መነጋገርና መፍታት ይቻላል። እኔም ትዳሬ ላይ ገጠመኝ ይሄ ነው። እስቲ ከዚህ በኋላ ይሄን ለማስተካከል እሞክራለሁ ብዬ አስባለሁ። ግን ውስጤ ፍራቻ አለ። ይህን ፍራቻ እንዴት እንደማወጣው አላውቅም። እናም እስኪ የእኔ ትዳርም ከ180% ውስጥ እንዳይገባ ያው እጸልያለሁ። በቃ ሌላ ምንም አማራጭ የለኝም። የእኔ ፍቅር ግን እኮ ከተጋባን በጣም ረጅም ጊዜ ሆኖናል። ለምንድን ነው ልጅ የማንወልደው? ግዴታ መውለድ አለብን።
ልጅ በዚህ ሰዓት? ቆይ እንዴት ነው በዚህ ሰዓት ልጅ የምንወልደው?
እንዴ እና በምን ሰዓት ነው ልጅ የምንወልደው? ምን ያንሰናል?
እኔ ያንሰናል አላልኩም፣ ግን ደግሞ ልጅ ለመውለድ ትንሽ ጊዜ ብንታገስ ጥሩ ነው ባይ ነኝ።
እኔም አንተም ስራ አለን፣ ራሳችንን ማስተዳደር አያቅተንም። ለምንድን ነው የማንወልደው?
እሺ፣ ግን እንደኔ እንደኔ ትንሽ ብንታገስ ባይ ነኝ።
ምን እስከሚሆን ነው የምንታገሰው?
ለምሳሌ የራሳችን የሆነ ነገር እስኪኖር።
የራሳችን ነገር የሚኖረን መውለድ የማንችልበት እድሜ ላይ ስንደርስ ቢሆንስ?
ትንሽ ጊዜ እኮ ነው። ምናልባት አንድ አመት ወይም 2 አመት አሊያም 3 አመት፣ ከዛ ሁሉም ነገር ይስተካከላል።
እኔ በዚህ ሀሳብ አልስማማም። ለአሁኑ ግን አላስጨንቅም፣ ግን በደንብ አስብበት።
እንዴ ታዲያ እንጂ እንዲህ በቀላሉ የሚወለድ መሰለሽ? እንዴ? በቀላሉ ልጅ ይወለዳል ወይ?
ጀመረክ።
በቀላሉ ነው።
እንዴት አመሻችሁ?
እንዴት አመሸሽ?
ደህና አመሸሽ ቹቹ። ግቢ፣ አረፍ በይ፣ ቁጭ በይ።
ውይ በጣም ይቅርታ፣ እማይሆን ሰዓት መጣው መሰለኝ። በጣም ይቅርታ።
ኧረ በጭራሽ።
የቤት አምፖል እኮ ተበላሽቶ ግርምሽ ማስተካከል ከቻለ ብዬ ነው የመጣሁት።
እንዴ በደንብ ያስተካክልልሻል እንጂ አይደል እንዴ ግርምሽዬ?
አዎ፣ ኧረ አስተካክልልሻለሁ። ምንም ችግር እኮ የለውም።
በቃ እንደውም በዚህ በጨለማ መተካ የምትወዛገብ ነገ ጠዋት መተህ ታስተካክልልኛለህ።
እሺ ችግር የለውም። ጠዋት ስራ ከመግባቴ በፊት አስተካክልልሻለሁ።
እሺ በጣም አመሰግናለሁ። በሉ በቃ ቻው።
ደህና ደሩ። ምን እያልሽኝ ነው ቹቹዬ? መቼም ባዶ ቤት ውስጥ ገብተሽ ልተኛ አይደለም አይደል?
አይ እዚህ እናንተ መረበሽ አልፈልግም። ገብቼ አረፍ ልበል።
ውይ ቹቹዬ፣ እንደዚህማ አይሆንም፣ በጭራሽ አይሆንም። ትንሽ እኛ ጋር ተጫውተሽ ትሄጃለሽ። እሺ?
እሺ እንግዲህ ግን ያው አለ አይደል ያስቸገርኳችሁ መስሎ ስለተሰማኝ ነው።
ኧረ በጭራሽ አይደል እንዴ እኔ ፍቅር።
አረ ችግር የለውም አትረብሽንም። ተጫዎች ተጫዎች።
እሺ እስኪ ሻይ ነገር ላምጣ እስኪ።
ተጫዎች።
እኔ የምልህ
ምሽቱ ደስ ይላል አይደል?
አዎ ደስ ይላል፣ ደስ ይላል።
ታውቃለህ ግን አይደል ጨለማ ምን ያህል በውስጡ ደስ የሚል ነገር እንዳለው?
የምን ደስታ ነው?
ታውቃለህ በጨለማ ውስጥ በጣም ደስ የሚል ስቃይ አለ እና ደግሞ
ቆይ ቆይ ቹቹ፣ ያለሽው እኮ ባለትዳር ፊት ለፊት ነው። ስለዚህ ስለምታወሪው ነገር ጠንቀቅ እያልሽ።
እንደውም እኮ ጨለማው ይበልጥ ለባለትዳር ይመቻል።
ቆይ አልገባኝም። ምን ለማለት እየሞከርሽ ነው?
በሚስት ካልተደሰትክ በፍጹም ትዳርህን መበተን የለብህም። ከሌላ ሰው ጋር ማድረግ ያለብህን ነገር ማድረግ ትችላለህ። ማንም ሰው የሚያደርገው ነገር ነው። እንደውም አየህ አይደለ ጨለማ ለምን እንደሚጠቅም።
አይ አይ፣ እባክሽን እንደዚህ አይነት ነገር ማውራትሽን ተይ።
በጣም ይቅርታ፣ እንደዚህ አይነት ነገር ማውራት አልነበረብኝም መሰለኝ።
ይቅርታ ጥያችሁ ጠፋ አይደል?
እንዴ ቀላል ጠፋሽ?
ይቅር በሉኝ። ቆይ ሻዩን ይዤ ልምጣ። ተጫወቱ።
ባይሆን እሷ ሻዩን እስክታመጣ ድረስ እኔ ስኳር ላድርግልህ።
በቃኝ በቃኝ። በቃኝ ስኳር።
ስኳር እኮ ደስ የሚል ነገር ነው።
ስልኬ ጠራ፣ ስልኬ ጠራ።
አይ ግርማ። በነገራችን ላይ ግርማን እኔ ለማጥመድ በጣም ቀላል ነው። ምክንያቱም በትዳሩ ላይ ደስተኛ የሆነ ስለማይመስል ብቻም ሳይሆን በትዳሩ ደስተኛ ስላልሆነ፣ በግልጽ የመነጋገር አቅማቸው በጣም የወረደ ስለሆነ ማለት ነው። ስለዚህ ለእኔ ግርማን ማጥመድ በጣም ቀላል ነው። ያሬድ አሁን ላይ ከኔ ትንሽ ፍቅር የያዘው ይመስላል። የያዘው ይመስላል ሳይሆን ይዞኛል ምናምን ያሬድ ይጃጃልብኛል። እስኪ አሁን አስቡት፣ እኔ አሁን ያሬድ ፍቅር ይዞኛል ብሎ እኔ ከያሬድ ፍቅር ሲይዘኝ ማለት ነው የማይመስል ነገር ነው። ምናልባት እንግዲህ በጊዜ ሂደት ልንቀየር እንችላለን፣ እሱን አይታወቅም። አለም ደግሞ በጣም ሚስኪን ሰው ነች። በትዳሯ ደስተኛ አይደለችም። ትዳሯ ማዳንም አልቻለችም። ምክንያቱም ትዳሯ ላይ ያላትን ነገር በግልጽ መናገር ስላልቻለች ማለት ነው። ስለዚህ እንግዲህ የሚሆነውን ነገር አብረን በጋራ እናያለን ማለት ነው።
ደወለ ደግሞ። እንደምን አመሸህ ወዳጄ።
የኔን ደህና ማምሸት እንኳን ተወው እስቲ። ጉድ የሆንኩት እኮ እኔ ነኝ።
ምን ነው ምን ሆንክ?
አንተ ምን ጉድ ነው ቤቴ ድረስ ጎትተህ ያመጣብኝ?
የምን ጉድ ነው የምትለው ደግሞ አልገባኝም።
ቆይ አንተ ዛሬ የት ሆነህ ነው?
ማለት እኔማ አንድ ያነስ ያለች ጉዳይ ነበረችኝ። ማለት ለምን ጠየከኝ ግን?
ለእኔ ትልቅ ችግር ሰታኝ አንተ አነስ ያለ ችግርህን ልትፈታ ሄድክ አይደል?
ኧረ ግርማ ምንድን ነው በጣም እያስጨነከኝ እንደሆነ ግን እወቅ።
ይኸውልህ ማሬ ፍቅሬ ውዴ ምናምን ብለህ ቤቴ ድረስ ጎትተህ ያመጣህብኝን እችን ጉድ ነገውኑ ነገውኑ ከዚህ ቤት ይዘህልኝ ውጣ።
የምን ጉድ እንዴ? ብቻ ቹቹን እንዳይሆን ጉድ ምናምን የምትላት።
ይኸውልህ ያሬድ፣ ያለሁበትን አጣብቂኝ የማውቀው እኔ ነኝ።
አቦ ሰውዬ በእናትህ በዚህ ጨለማ ደውለህ ተንጣጣብኝ እኮ። በቃ ነገ እናወራለን።
ለማንኛውም አንድ ነገር እወቅ፣ እቺ ልጅ ከዚህ ቤት ካለቀቀች እኔ እናንተ ከባድ ችግር ውስጥ ነው የምንገባው።
እሺ እሺ፣ በቃ ቻው ቻው። ዳ ዳ ዳ ዳ ዳ።
ምን ሆነህ ነው እንዴ? ቆየክ እኮ።
ይቅርታ፣ ስልክ እኮ ይዤ ነው።
እኔ እኮ ሻይ እንድጠጣ ብዬ ነበር።
አይ ብዙም አላስፈለገኝም።
ጠገብኩ። በስመ አብ። እንዴ ቆይ ግን አንተ ማታ ምን ሆነ ነው እንደዛ ደውለ ድንፍት ያልክብኝ?
እንዴ እኔ የምለው ቆይ እቺ ቹቹ የተባለች የሰው ሰይጣን ከየት ነው ያመጣት?
ቹቹ ምን አደረገች?
ምን ያላረገችኝ ነገር አለ? ለማንኛውም እዛ ግቢ ውስጥ ትንሽም እንኳን እንድትቆይ ስለማልፈልግ አሁኑኑ አስወጣልኝ።
አረ ግርምሽ፣ ምንድን ነው እንደዚህ መደንፋት? እንዴ ተረጋጋ እንጂ። መጀመሪያ ተረጋጋና ከዛ በኋላ ቀስ ብለን ደግሞ እያየን ወደፊት እንወስናለን።
የምን ቀስ እያሉ መወሰን ነው የምታወራው? ትሰማለህ? እኔ በትዳሬ ቀልድ አላውቅም።
እንዴ በትዳሬ ቀልድ አላውቅም ማለት እሷ ምን ለማድረግ ሞከረች?
እስካሁን ምንም ለማድረግ አልሞከረችም፣ ግን በእርግጠኝነት ከዚህ በኋላ የሆነ ነገር ልታደርግ እንደምትችል እርግጠኛ ነኝ።
እና ከዚህ ቤት ካልወጣች ያዙ ይልቀቁኝ የምትለው ገና ለገና እንደዚህ ታደርጋለች ብለህ ፈርተህ ነው?
ለእኔ ፈርቻ አይደለም፣ ግን እንደ አጋጣሚ የሆነ ነገር ለማድረግ ሞክራ ሚስቴ ብታየንና በሌላ መንገድ ብትረዳ በእርግጠኝነት ትዳሬ አደጋ ላይ ይሆናል። ገብቶሃል አይደል?
አይ ግርምዬ፣ እኔ በደንብ አስጠነቅቃታለሁ። አንተ ብቻ አንድ እድል ስጠኝ።
ምንም እድል ብሎ ነገር የለም።
ቆይ አንተ በራስህ አትተማመንም እንዴ? ማለት እሷ ልታሳሳት ሞከረችና አንተ ዝም ብለህ ትሳሳትላታለህ እንዴ?
እኔ እንደዛ አላልኩም።
እና ታዲያ አንተ በራስህ ከተማመንክ ለምን ለእኔም ለእሷም አንድ እድል አትሰጠንም?
ደግሞ ለአንተ ቆይ የምን እድል ነው የምሰጠህ?
ይኸውልህ ግርምሽ፣ አልገባህም። እኔ ቹቹ በጣም ተመችታኛለች።
እንዴ አንተ ሲጀመር ሴት ትሁን እንጂ ማንስ ብትሆን ትመቸ የለ እንዴ?
እንደሱ አይደለም። በቃ ግርምዬ፣ አሁን ከቹቹ እኔ ፍቅር እያዘኝ ይመስለኛል።
ምን?
አዎ የምሬን ነው ግርምዬ። በቃ እኔን ተረዳኝ። እኔ አሁን ለቹቹ የሆነ ስሜት እየተሰማኝ ነው።
አንተ የምርህን ነው የምታወራው? ግን
ግርምዬ ሙት እንዴ! ሲጀምር በዚህ ሰዓት እንደዚህ አይነት ቀልድ ይቀልዳል እንዴ?
እንደሱ የምታስብ ከሆነ ልጅቷ ለዚህ ነገር የምትሆነህ አይመስለኝም።
የምትሆን አይመስለኝም ማለት?
በቃ የልጅቷ እኮ ባህሪ በፍጹም ጥሩ አይደለም። ለአንተ አትሆንም።
አይዞ፣ እንዴት አድርጌ እንደማስተካክላት እኔ በደንብ አውቃለሁ። አሁን ለማንኛውም ጨርስ፣ እኔ የምሄድበት ቦታ አለ።
ማለት እሷ ጋር ነው ማድረው አላልክም ነበር እንዴ?
ማታ ማታ መልሼ እመጣለሁ። አሁን ግን የሆነች ቦታ ደርሼ መምጣት አለብኝ። ያሬድ ነኝ። ብዙ ጊዜ በአገራችን ውስጥ ከትዳር ህይወት ላይ ከባሎች ይልቅ ሚስቶች ከአስተዳደግ ሊሆን ይችላል፣ ከባህላችን ሊሆን ይችላል፣ በሀገራችን ባሉ ሁኔታዎች አንጻር ከባሎች ጋር በሚኖራቸው ግንኙነት ውስጥ ስሜታቸውን ለባል በግልጽ አፍረጥርጦ ከመናገር ይልቅ ዝምታን ይመርጣሉ። ይህ ደግሞ ለትዳር አዳጋች እንዲሆን ያደርገዋል። ስለዚህም በትዳር ውስጥ በግልጽ ሆኖ መነጋገር ለትዳር ውጤታማና የተመረጠ እንዲሆን ያደርገዋል። እኔም ከቹቹ ጋር ፍቅር መች እንደሚይዝ አይታወቅምና እንግዲህ በፊት በበደልኩት ይመስለኛል ፍቅር ቹቹ ላይ ጥሎኝ እሷም እንድትኮራብኝ አድርጎኛል። በትዳር ህይወት ውስጥ በያሬድ ብገባ ብዬ አስባለሁ፣ ግን በግርማ ደግሞ በጣም እቀናበታለሁ። ባለው ትዳር መልካም ስለሆነ የግርማ አይነት ትዳር እንዲኖረኝ እፈልጋለሁ። እንግዲህ ፍቅር መቼ እንደሚጥለን አናውቅም።
እንዴ ቆይ አንቺ ደግሞ እዚህ ምን ትሰሪያለሽ?
አንተን እየጠበቅኩ ነው።
ለምንድን ነው እኔ የምትጠብቂኝ?
እንዴ ትላንትና እኮ የቤትሽን አምፖል አስተካክልልሻለሁ ብላኝ ነበር አይደል?
አንቺ ታዲያ እንዴት እዚህ ገባሽ?
አለም ቤት ውስጥ ነበረች። ያው ከሰው ጋር አንዳንድ ነገሮችን እየተጫወትን ነበር። አሁን ግን እቃ ለመግዛት ወጥታለች።
ነው? ነይ በቃ የቤትሽን አምፖል ላስተካክልልሽ።
ቆይ ቆይ ግን ከዛ በፊት አንድ እኔ ላወራህ የምፈልገው ነገር አለ። ቆይ ግን ሚስት ቤት ሳትኖር እኔ እዚህ መቆየት ችግር አለው እንዴ?
አይ እንደሱ ሳይሆን እንዴት ዝም ብለሽ የባለ ትዳር ቤት ትገቢያለሽ ብዬ ነው።
በእርግጥ ልክ ነህ፣ ግን ደግሞ ከዚህ በኋላ ሚስት እዚህ ቤት ከሌለች እኔ እዚህ መኖሬ ስለማይቀር ብትለምደው ጥሩ ነው።
ማለት ለምን ሲባል ነው ደግሞ ሚስቴ ሳትኖር አንቺ እዚህ ቤት የምትቀመጪው?
ኧረ አረጋጋው፣ ተናደድክ እኮ።
እንዴት አልናደድም?
ለመሆኑ የምታወሪው ወሬ ገብቶሻል እንዴ? እንዴት እንዴት ነው የምታስቢው?
ኧረ ተረጋጋ። እኔ እያልኩኝ እኮ ያሉት የእኔን ጨዋታ ለምደህ ሚስት ስትቀር ትጠራኛለህ ለማለት ፈልጌ ነው። ቆይ ምንድን ነው brotherly sisterly ብንቀራረብ ችግር አለው እንዴ?
Brotherly sisterly?
አዎ።
አይ የለውም።
ደግሞ እኮ አንተ ስላላስተዋልክ ነው እንጂ እኔ በጣም ተጫዋች ነኝ።
እሺ አሁን ነይ የቤቱን አምፖል ልቀይርልሽ።
አይ መጀመሪያ የእናንተን ቤት አስተካክለው፣ የእናንተም ተቃጥሏል።
ምን እንዴ? የእኛም ተቃጠለ? ተቃጠለ እንዴ? እንዴ ምን ሆነ?
ኧረ እሺ ቆይ ቢያንስ እንዳትወድቅ።
ችግር የለውም አልወድቅም።
አይ ቆይ አይታወቅም፣ ብትወድቅ ትችላለህ።
አልወድቅም።
እሺ ቀስ እያልክ።
ቀስ ብያለሁ። ምንድን ነው?
አንዴ እያልክ አይደለም። ይሄ ወደ ኋላ መለስ በል፣ ወደፊት እየመጣ።
አይ አምፖል ገዝቼ አስተካክለዋለሁ። ለማንኛውም አሁን የአንቺን ቤት እናስተካክል።
የእኔ ችግር የለውም፣ ራሴ አስተካክየዋለሁ።
እንዴት?
እንዴትማ ጥሩ፣ የተበላሸ ነገር ማስተካከል ላይ ጎበዝ ነኝ።
እሺ።
እና ምንም ነገር ቢሆን እሺ።
እንዴ ምን ማለት ነው ደግሞ?
እዚህ ቤት
ምን እየሆንሽ ነው?
እዚህ ቤት
ልቀቂኝ አንቺ።
ወይኔ ጉዴ! የኔ ጌታ ደህና ነህ?
ምን ሆኖ ነው?
እኔ እንጃ ትንሽ አመመው።
ውዴ ምን ሆነ ነው? የኔ ፍቅር
ትንሽ ልቤን አዞሮኝ ነው።
እኔ እንጃ መጣ ወደቀ። አሁን እኮ የእናንተ ቤት አምፖል ተበላሽቷል ብዬ ነገር እሱን ሊያስተካክል እዚህ ወጥቶ እኮ ነው እንደዚህ ወደቀው።
ወይኔ ፈጣሪ! አረ ልቡን የሆነ ነገር ሆኖ እንዳይሆን።
አረ ልቡን እንኳን ምንም አልነካውም።
ደህና ነኝ የኔ ፍቅር፣ ምንም አታስቢ። በቃ ትንሽ ልቤን አዞሮኝ ነው።
ወይኔ ጉዴ! ፈጣሪ ይመስገን ደህና ነው።
ያው ደህና ነኝ፣ አይዞሽ።
እሺ በቃ ተነስና ወደ ሐኪም ቤት እንሂድ። ተነስ።
አያስፈልግም የኔ ፍቅር። ከስራ ስመለስ እኮ የሆነ ፀሐይ መቶኝ ነው እንጂ አሁን ደህና ነኝ። እሺ።
ወይኔ እርግጠኛ ነህ ውዴ?
አዎ የኔ ፍቅር አትጨነቂ፣ በቃ ደህና ነኝ። ደህና ነኝ፣ ደህና ነኝ፣ አታስቢ።
አረ በስመ አብ፣ አንቺ እንዲህ ነው የሚሻልሽ።
እንዴ ምን አደረግኩ ደግሞ?
ወይ ጉድ! እኔ የምልሽ ግን ፍቅር፣ የምር ግን አልናፈኩሽም?
አልናፈኩሽም እንዴ? እንዴ ቆይ አንተ ምን ስለሆንክ ነው የምትናፍቀኝ?
እንዴ ማለት አትወጂኝም እንዴ?
ቆይ እናንተ የተገናኘነው ተዋደን ይመስልሃል እንዴ?
ምን ማለት ነው? አልገባኝም።
ምን ማለት ነው? እኔ እናንተ የተገናኘነው ለአንድና አንድ ነገር ብቻ ነው። እሱንም ቢሆን ደግሞ ሳንፎርሽ በተደጋጋሚ እያደረግነው ነው። ሌላ ነገር ደግሞ ይሄ ፍቅር ምናምን እያሉ መጀጀል ደግሞ የለም። እሺ።
ማለት?
ወይኔ ጉዴ ቹቹ። ቆይ አንተ ዛሬ ነው እንዴ ገና አማርኛ የለመድከው? ቆይ እንዴት እንዴት ነው የምትናገረው?
ቹቹ እንዴት እንዴት ተናገርኩኝ?
ማለትማ እንደዚህ እንደዚህ ነው። ትሰማኛለህ? እናንተ የተዋወቅነው አንድና አንድ ቦታ ነው። ይሄ ፍቅር ምናምን እያሉ መጃጃል ግን አይደለም። እሺ።
ቆይ ቹቹ፣ እኔና አንቺ night club ተገናኘንና መዋደድ አንችልም?
አዎ አንችልም። ትሰማኛለህ? ከዚህ በኋላ በስተት እንኳን እንደዚህ አይነት ወሬ ብታወራም እንደሚከተልህ ታውቃለህ። እሺ።
እሺ አሁን ተረጋጊ።
ተረጋጋት በለኝ። ትሰማኛለህ? ከዚህ በኋላ እንደዚህ አይነት ወሬ እኔ ፊት እንዳታወራ አልኩህ። እንዳታወራ። አይ ብለህ የምታወራ ከሆነ ግን እኔ አንተ የመጨረሻችን ነው የሚሆነው። እሺ።
ግን
ግን ምናምን ብለው ነገር የለም ያሬድ።
ቹቹ ተረጋጊ እንጂ።
ልቀቀኝ።
ቹቹ ቹቹ።
እንዴት ዋልሽ ቹቹ?
ሀሎ ግርማ፣ እንዴት ዋልክ? እኔ የምልህ በእናትህ ቅድም እኮ ሚስቴ ልጅ መከላከያ ፈልጋ ፋርማሲ ልካኝ ነበር። እንዳላገኘው ንገርልኝ እሺ።
እንዴ እኔ እያለሁ ለምንድን ነው አንቺን የምታስለፋሽ?
እሱስ ልክ ነህ፣ ግን ደግሞ አንተም እየሳክ ነው።
አይ ሰሞኑን ትንሽ የሚስቴ ነገር አስገርሞኝ ነው።
እና የሚስት ነገር ስላስገረመ ነው እየሳክ ያለው?
ይኸውልሽ ካልወለድን እያለች እየጨቀጨቀችኝ ነበር። እኔ ደግሞ መቆየት አለብን እያልኳት ነበር እና እሱ አስገርሞኝ ነው።
እና
እንዴ ያው በቃ እኔን ደውላ መንገር ስትችል አንቺን ለምን ነገረችሽ? ግን ደግሞ ሚስቴ ከኔ ቃል ያለ መውጣቷ ነገር በጣም አስገረመኝ።
ለዛ ነው። በይ።
ጉድ እኮ ነው እናንተ።
ምን ነው ቹቹዬ፣ ደህና አይደለሽም እንዴ?
አረ ሰላም ነኝ አለምዬ። ምን ነው ጠየቅሽኝ?
አይ ስትታይ ምንም ደህና አትመስይም። የሆንሽው ነገር ካለ ብዬ ነው።
የአክስቴ ልጅ እኮ ቅድም ደውላልኝ ከእሷ ጋር እያወራሁ ነበር። ትንሽ ስሜቴ ጥሩ ስላልሆነ ነው።
ምን ነው የተፈጠረ አዲስ ነገር አለ?
ምን መሰለሽ፣ የአክስቴ ልጅ አግብታ ነበር የምትኖረው እና እሷ ደግሞ ልጅ መውለድ በጣም ነበር የምትፈልገው።
እና
ያው እሷ በተደጋጋሚ ልጅ እንዲወልዱ ብትጨቀጭቀው እሱ ግን ቆይ ዛሬ ቆይ ነገ ቢያንስ የራሳችን ነገር ይኖረን እያለ ለካውን ሲጣራ ከሌላ ሴት ሶስት ልጅ አለው።
ምን? ከሌላ ሴት ሶስት ልጅ ወልዶ?
ብታይ አሁን ብታያት የአክስቴ ልጅ እንዴት እንዳዘነች ብታይ። ይሄን ሁሉ ነገር በአንዴ እንዴት እንደምትቋቋመው አላውቅም።
በጣም ያሳዝናል።
ብታይ እኮ ለሰፈር ሰው ብትይ፣ ለእሷ ብትይ፣ ለጎረቤት መሬት የሆነ ሰው እኮ ነው። ግን ምን ዋጋ አለው? እሷን ጉድ አደረጋት።
ወይ ጉድ! በየቤቱ ግን ስንት ጉድ አለ በእናትሽ።
በጣም እንጂ በእናትሽ። ይኸው እሷ እድሜዋ ሄዶ እሱ ልጆቹን ወልዷል። ያው እንግዲህ አሁን ንብረት ተካፍሎ እሱ ልጆቹን እያሳደገ ነው።
እንዴ! ኧረ ቆይ እሷ የሁሉ ነገር ሲሆን ዝም ማለት እኮ የለባትም።
እሷ ምን ማድረግ ትችላለች? መጀመሪያ ነበር እንጂ አርግዛ መውለድና መሰብሰብ የነበረባት።
እና ዝም ልትለው?
እንግዲህ ምን አማራጭ አላት ብለሽ ነው? ያው ምንም ቢሆን የሰው መተረቻ ነው የምትሆነው። ለማንኛውም ግን አንቺን በማያገባሽ አስገብቼ አስጨነቅኩሽ። በቃ አሁን ወደ ስራሽ ሂጂ።
ይኸውልህ ግርማ፣ የሆነ አንድ የማማክርህ ነገር ነበር።
ደግሞ ምን ሆንክ?
ግርምዬ፣ እኔ ቹቹን በጣም እወዳታለሁ፣ ግን እኔ ከልቤ እንዳፈቀርኳት ምንም አላመነችኝም። በቃ የመሰላት የሆነ አለ አይደል፣ በቃ ይህ ለጊዜያዊ ስሜት የፈለግኳት አይነት ነገር አድርጋ ነው እየሳለችኝ ያለችው።
ማለት እና ምን?
እኔ ከልቤ እንዳፈቀርኳት ምንም አላመነችኝም። በቃ
ታዲያ እኔ የምነግርህን ነገር ለምን አታረግም?
ምን?
ቆይ ታዲያ ለምንድን ነው እሷ በአንተ ፍቅር እንድትወድቅ ማታረገው?
እሱ መቼ ጠፋኝ ብለህ ነው?
ግድ የለም ግድ የለም ያሬዶ፣ አንተ እኔ የምልህን ነገር አድርግ እንጂ ሳምንት ባልሞላ ጊዜ ውስጥ ወዲያው እጅ ላይ ነው የምትወድቀው።
እኮ እንዴት?
ይኸውልህ ሴት ልጅ ያው ችላ የሚላትን ወንድ ትወዳለች። ስለዚህ አንተም ችላ በላት።
አረ ወዳጄ ቹቹን አላወካትም አላወካትም። በቃ ያው እግርህን ብላ ወደዛ ሂድ ነው የምትለኝ።
ግድ የለም እኔ የምልህን እህ ብለህ ስማ። ምንድን ነው? ሰዎች ፍቅር ደግሞ የለችም። ፍቅር!
ግርማ ምንድን ነው? ምን ተፈጠረ?
ምንም ይፈጠር አንቺ ማንም አልጠራሽም።
ግቢ ውስጥ እኮ ያለሁት እኔ ብቻ ነኝ።
የሆንሽ እንደሆነስ?
የእኔ ወንድም ስትጣራ ስለሰማሁህ ነው እንጂ ከአንተ ጋር የመዳረቅ እቅድ የለኝም። እሺ፣ ለማንኛውም ቻው።
አንቺ የምርሽን ነው? አልመጣችም እሷ?
አዎ ሰው የለም።
እሺ በቃ በባሊ ውሃ አቀብኝ።
ምን ነው? ለምንህ ነው?
ለምን ነው? ምን አይነት ጥያቄ ነው? ውሃ ሄዳለች እኮ።
በል እሺ መጣው።
ምን አይነት ጣጣ ነው በእናትህ?
በል ክፈተው፣ እሺ ልስጥህ።
በል ክፈተው።
እንዴ ሰዓት ከፍቶ ታዲያ በምን አቀብልሃለሁ?
ችግር የለውም እናቴ፣ አስቀምጪውና ሂጂ፣ እኔ አስገባዋለሁ።
ወይ እንደዛማ አይሆንም በፍጹም።
ማለት?
በል በቃ ይዤው መሄዴ ነው እንግዲህ። ፈጣሪ ይርዳሽ የኔ ወንድም።
ማለት አንቺ እየቀለድሽ አይደለም አይደል?
እየቀለድክማ ያለኸው አንተ ነህ።
እና
ወይ ክፈተውና ልስጥህ ወይ ደግሞ ልቶ።
እሺ አቀብይኝ። እንዴ አንቺ ምን እየሆንሽ ነው? ሴትዮ ጤና የለሽም እንዴ? ምን እየሆንሽ ነው?
ፊት ከለቀቀልህና ማይተል ከቻልክ ይበቃል ብዬ ነው።
እሺ አሁን ዞር በይልኝ፣ ዞር በይልኝ።
አልወጣም።
እንዴ ምን ማለት ነው አልወጣም ማለት? አንቺ ዞር በይ፣ ዞር በይ።
እስኪ ምንድን ነው?
ውድ የአሞና ቤተሰቦች፣ ቻናላችንን share፣ like፣ comment እና subscribe ስላደረጋችሁ እጅግ አድርገን እናመሰግናለን። በዋትሳፕ፣ በቴሌግራም እንዲሁም በቀጥታ ስልክ በመደወል የራሳችሁን ታሪኮቻችሁን በድራማ መልክ ይሰራልን ብላችሁ በነገራችሁን መሰረት እንዲሁ ታሪኮቻችሁን በድራማ መልክ እየሰራን እያቀረብን እንገኛለን። እንዲሁም ደግሞ ከእናንተ ጋር መስራት እንፈልጋለን፣ መተወን እንፈልጋለን ብላችሁ በደወላችሁልን መሰረት እየመጣችሁ እየተሳተፋችሁ መሆኑ እጅግ አድርጎ አስደስቶናል። እናንተም ደግሞ ወደፊት ቻናላችንን እንዲያድግ እንዲመነደግ ደግሞ ከዚህ በበለጠ like፣ comment እና subscribe በማድረግ እንድታበረታቱን ስንል በታላቅ አክብሮት እንጠይቃለን። በድጋሚ ቻናላችንን like፣ comment እና subscribe ስላደረጋችሁ እጅግ አድርገን እናመሰግናለን። ይመቻችሁ።